እና ምንድን ነው አንቺ ዋናው ትልቁ ነገሩ ወደ ሻሃዳ ሳንገባ በፊት አንቺ በእውነት የምመለክ ከአላህ ሱብሓነሁ ወተዓላ ውጪ እንደሌለ አውቀሽው ዒሳ አለይሂ ሰላም ወይ ደግሞ ኢየሱስ ክርስቶስ ደግሞ የአላህ መልእክተኛና የተከበረ ሰው መሆኑን ይሄኛውን ልታውቂ ወይ ደግሞ ካወቅሽ ሌላ ነገር ምንም የሚያስፈልገው ነገር የለም። አዎ እንደ ሱመያ አድርጊና ወደ ሻሃዳ እንገባለን። እኔ የምለውን ተከትለሽ ትያለሽ። ከኔ ነው ቪዲዮ ቆሟል። እሺ አሽሃዱ
አሽሀዱ።
አላ
አይሰማም?
ይሰማል። ቀጥይ።
አላ
ኢላሃ
ኢላሃ
ኢላላህ
ኢላላህ
ወአና
ወአና
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአና
ወአና
ኢሳ
ኢሳ
አብዱላሂ
አብዱላሂ
ወረሱሉሁ።
ወረሱሉሁ።
በእውነት የምመለክ
በእውነት የምመለክ
ከአላህ በስተቀር
ከአላህ በስተቀር
እውነተኛ አምላክ እንደሌለ
እውነተኛ አምላክ እንደሌለ
መሰክራለሁኝ።
መሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛና
እውነተኛ ነብይ መሆናቸውን እውነተኛ ነብይ መሆናቸውን
እውነተኛ ነብይ መሆናቸውን
እመሰክራለሁኝ።
እመሰክራለሁ።
ኢየሱስም
ኢየሱስም
የአላህ መልእክተኛና
የአላህ መልእክተኛና
የተከበረ የአላህ ባሪያ እንጂ
የተከበረ የአላህ ባሪያ እንጂ
የአምላክነትን ስልጣን እንደሌለው
የአምላክነት ስልጣን እንደሌለው
እመሰክራለሁኝ።
እመሰክራለሁኝ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር። እህታችን እንኳን አላህ ሱብሓነሁ ወተዓላ ወደ ተፈጥሮ እምነትሽ መለሰሽ። አልሐምዱሊላህ። እስልምና ማለት ይሄ ነው። ምንም ውሃ ውስጥ መከተት፣ መጠመቅ፣ መጨመቅ የሚባለው ነገር የለም። እስልምና ይሄ ነው። በቃ ሁለት ቃላቶች ነው አሉት ወደ እስልምና ለመምጣት፣ አንድ አላህ ብቻ በእውነተኛ እንደመመለክና የመጨረሻ እውነተኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆኑን መመስከር ብቻ ነው። ይሄ ነው እስልምና የሚያደርገው። አንቺ ደግሞ ወደ አዲስ እምነት አይደለም የገባሽው። እንደ እስላሞች እስልምና ነቢያቶች ሁሉ የተፈጠሩበት እምነት ነው። ያ ስንል ከአዳም ጀምሮ፣ ከኖህ ጀምሮ፣ ከአብርሃም ጀምሮ፣ ከሙሴ፣ ከዩኑስ ወይ ደግሞ ከዮሐንስ መጥምቆ ጀምሮ እንዲሁም ደግሞ ከነቢ ሙሐመድ እስከ ሁሉም ዮሴፍ ሁላቸው ሙስሊም ነበሩ በእስልምና። አላህ የሰው ልጅን ስፈጥር እስልምና ላይ ነው የፈጠራቸው። ለዚህ ነው አብርሃም ላይ ይሁዲያኖችም ክርስቲያኖችም ይጣሉ ነበር በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ። ምን ብለው? አብርሃም የአባታችን የእሱ መንገድ ነው የምንከተለው፣ እሱ ይሁዳ ነው ይላሉ ይሁዲያኖች። ክርስቲያኖች ደግሞ አይ አይ አብርሃም እኮ ክርስቲያን ነው ይላሉ። አላህ ደግሞ ምን አለ? እናንተ ይሁዲያኖችና ክርስቲያኖች ሆይ ምን ነው እውቀት በሌላችሁ ነገር ላይ ለምን ትከራከራላችሁ? አብርሃም እኮ ይሁዳ ነው ለማለት ሙሴ የሙሴ ተከታይ መሆን አለበት። ይሁዲያዎች ከሙሴ ተከታይ ስለነበረ እምነታቸው፣ አብርሃም ደግሞ ከሙሴ በፊት ስለሆነ የኛ ነው ልትሉ አትችሉም አላቸው። እናንተ ክርስቲያኖች ደግሞ እኛ ክርስቲያን የምትሉት ኢየሱስ ክርስቶስን ስለምትከተሉ ክርስቲያኖች ነን ትላላችሁ። ታዲያ በምን አእምሮና ጭንቅላታችሁ ነው አብርሃም ኢየሱስን ተከትሏል የምትሉ?
መሆን ያለበት እኮ አብርሃም ኢየሱስን ብከተል ወይ ከሱ በኋላ ቢሆን ነበር ክርስቲያን የሚባለው። ስለዚህ አብርሃም ክርስቲያንም ይሁዳም አልነበረም፣ ወላክን ነገር ግን ቀጥ ባለበት መንገድ ላይ ሙስሊም ነበረ፣ ከአጋሪዎችም አይደለም ብሎ አላህ Subhanahu Wa Ta'ala ምዕራፍ 3 ቁጥር 67 ላይ ሱረቱ አል ኢምራን ላይ ይነግረናል ማለት ነው። ይህ ብቻ አይደለም። እነዛ ያዕቆብና እንዲሁም ኢስሐቅ፣ እስማኤል ሁላቸው ሙስሊም እንደነበሩ አላህ Subhanahu Wa Ta'ala እነዛ ያዕቆብና አብርሃም ልጆቻቸውን ልጆቻችን ወይ እኔ ከሞትኩ በኋላ ምን ላይ ትሞታላችሁ ብሎ ያዕቆብ ልጆቹን ስጠይቃቸው ነበር። እነሱም ምን አሉ? በአባቶቻችንና አንተ በነበርክበት እምነታችን በአንድ አምላክ ማምለክ ያ እስልምና ላይ እንጂ ሌላ ላይ ምንም ሌላ እምነት አንይዝም ብሎ ቃል ገቡለት። ታዲያ ይስሐቅና ልጆች ሁሉ ምን ነበሩ? ሙስሊም ነበሩ ማለት ነው። ኢየሱስና የኢየሱስም ተከታይ ሙስሊም ነበሩ። ሙሴ ሙስሊም ነበር። ሙሴ ወደ ተራራ ወጥቶ አላህ Subhanahu Wa Ta'ala 40 ቀን ቀጥሮት ወደዛ ሲሄድ ምን አለ? የአላህ Subhanahu Wa Ta'ala ንግግር ከሱ ጋር በድምጽ ከተነጋገረ በኋላ አምላኬ ወይ እንደው ድምጽ መስማቴ ካልቀረ አንተ ማየት እፈልጋለሁ አለ ሙሴ። አላህ Subhanahu Wa Ta'ala ደግሞ እኔም ማየት አትችልም፣ እንደው ባይሆን ወደዛ ተራራ ተመልከት አለው። ያ ተራራ ያ ቦታ ላይ ረክቶ ከቆመ እኔን ልታይኝ ትችላለህ አለው። ነገር ግን ያ ተራራ እዛ ላይ ካልቆመ ግን እኔን ልታይኝ አትችልም አለ። ሙሴ ወደዛ ተራራ ሲመልከት ምን አደረገ? በጣም faint ነቅሎ ወደቀ ሙሴ። ከዛ ስነቃ ምን አለ? ጌታ ሆይ እኔ ከመጀመሪያ አማኞች ነኝና ራሴን በድያለሁ ብሎ ይቅርታን ጠየቀ። ያ ማለት እኔ የመጀመሪያ አማኝ ሙስሊም ነበርኩ አለ። ሙሴ ሙስሊም ነበር። ዒሳም ተማሪዎቹ ምዕራፍ 3 ቁጥር 51 እና 52 ላይ ብትመለከች ሙስሊም ነበሩ። የሙሴ ኢየሱስ ክርስቶስ ተከታይ ሙስሊም ነበሩ እንጂ ክርስቲያን አልነበሩም። እነሱ ራሳቸው ክርስቲያን ነበሩ የሚለው ማንም መረጃ ከመጽሐፍ ቅዱስም ሆነ ከቁርአን የኢየሱስ ክርስቶስ ተከታዮች ክርስቲያን ነው የሚል አንድ መረጃ ሊሰጡን አይችሉም። ስለዚህ እስልምና ከመጀመሪያም ከጥንትም የነበረ እንጂ ዛሬ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ዓለም ብርሃን ሆኖ ስላኩ ብቻ የመጣ አይደለም። እስልምና ከመጀመሪያውኑ የነበረ እምነት ነው እላችኋለሁ። ባረከላሁ ፊኩም። ይሄን ይመስላል። እንኳን ደስ አለሽ። አሁን እንግዲህ ሰላት ደግሞ እህቶቻችን ያሳዩሻል። ሰላትሽን ቀጥይ። ከዛሬ ጀምረሽ መታጠብ አለብሽ ገላሽን። ትምህርትም ደግሞ እኛ ጋር ገብተሽ መማር አለብሽ። ያው ሱመያ ቁጥርሽን ትልክልናለች፣ እናስገባሻለን፣ ትማራለሽ እላለሁኝ።